ኑህ ታላቅ ታጋይ እንደነበሩና ለብዙ ዘመናት አላህ Subhanahu Wa Ta'ala በሰጣቸው ሶብር አመፀኛ የሆኑ ህዝቦቻቸውን ወደ ዲን ለማስገባት ብዙ ጥረት ቢያደርጉም በጣም ጥቂቶቹ ካልሆኑ በስተቀር አብዛኛዎቹ በጣም በድርቅና የተሞሉ ስለነበሩ በተለያየ ስልት እያባበሉ እያግባቡ በሚስጥርም በገሃድም ቢሞክሯቸው አልተበገሩላቸውም ነበረ ማለት ነው። በዛ መልክ አሁንም ያው እየቀጠለ ዳዋቸውና ተማጽኗቸው ከመጨረሻው ድረስ እንደሚሄድ ነው። أعوذ بالله السميع العليم من الشيطان الرجيم. يقول الله سبحانه وتعالى مستمرا مع قصة قوم نوح وعنادهم قال لهم نبي الله عليه السلام ألم تروا يا قوم ወገኖቼ ሆይ አያችሁን አሏቸው። አትረዱማ አይገባችሁም እንደማለት ነው። كيف خلق الله سبع سماوات አላህ Subhanahu Wa Ta'ala ሰባትን ሰማያት እንዴት እንደፈጠረ አታስተውሉምና አትረዱምን አሏቸው። እንግዲህ የአላህ ኃያልነት ኃይሉ ገደብና ወሰን የሌለው ጥበበኛ አዛኝ ሩህሩህ መሆኑን ለማስገንዘብ ነው። ከይፈ ኸለቀ አላሁ ሰብዐ ሰማዋት አንዳይሉ ሰባት ሰማያትን አላህ እንዴት እንደፈጠረና እንዳዘጋጀ አታስተውሉምን አሏቸው። ኢባቃ ባዕዱሃ ፈውቀ ባዕድ እነዚህ ሰማያቶች አንዱ ከአንዱ በላይ በተለያየ እርቀት ተደርድረው እንዴት አድርጎ እንደፈጠራቸውና እንደመደባቸው አታውምን አሏቸው። እንግዲህ ሰማይ በጣም ትልቅ ተአምር ነው። ومن آياته الليل والنهار والشمس والقمر እንዳለው ትልልቅ ፍጥረታቶችን አላህ Subhanahu Wa Ta'ala ፈጥሯል። ከነዛ ሰማያት በዋነኝነት የሚጠቀሱ ናቸው ማለት ነው። አንድ ሰማይ እንኳን ብቻ ቢሆን በቂ ነው። አንድ ሰማይ ወርዱ ምን ያህል እንደሚሰፋ ቁመቱ ምን ያህል እንደሚረዝም እስካሁን በፈጣሪ አቅም ይህን ያህል ነው ተብሎ የሚለካ የሚደካ አይደለም። በፍጡር አቅም ፈጣሪ አላህ ብቻ ነው የሚያውቀው። ክብደቱ ውፍረቱ ደግሞ እንደዚሁ እኛ ስንገምተው ምናልባት ሽንፊላ እንደ ቆርቆሮ ጥቅል የሚል ነገር አድርገን እንገምታለን። ግን አንድ ሰማይ ራሱ ውፍረቱ ድንዳኔው 500 ዓመት የሚያሰር ነው ብለዋል ረሱል ዓለይሂ ሰላቱ ወሰላም። ይህን ያህል ክብደትና ስፋት ይዞ በባዶ ህዋ ላይ ነው ተንጠልጥሎ ያለው ማለት ነው። የአላህ ቁድራ ብቻ እንጂ ሌላ ምንም የሚደግፈው ወይም የሚያንጠለጥለው ነገር የለም። ትንሽ ነገር እንኳን ቢሆን ባዶ ህዋ ላይ ብለሽ ቁሚ ብትላት አትቆምም። ወይ ተታይ የሚደግፋት ወይ ከላይ የሚያንጠለጥላት ነገር ትፈልጋለች። አላህ ግን Subhanahu Wa Ta'ala ሰማይን የሚያህል ግዙፍ ዓለም በባዶ ህዋ ላይ ከተፈጠረ አንስቶ አንድ ቀን ሳይዛባ ባለበት ተሰይሞ ይኖራል ማለት ነው። ወይም ሲቆ ሰማ ተቃለ አልአርድ እንዳለው ሰማይ በመሬት ላይ እንዳይደፋ ወጥሬ ያስኩላችሁ እኔ ነኝ። እኔ ብለቀው ኑሮ ምን ይበቃችሁ ነበረ ይላል። ይሄ እንግዲህ አንድ ሰማይ እንዲህ ሲሆን ሁለተኛውም ደግሞ ቀጥሎ የ500 ዓመት ጊዜ የሚያስጉዝ ርቀት ላይ ነው ደግሞ እሱ መልሶ የሚመጣው ማለት ነው። ከዚህ ከምድራችን ተነስቶ መጀመሪያው ሰማይ ለመድረስ በሜዳ ላይ ሆኖ ሰው ቢጓዝ 500 ዓመት ይፈጃል እርቀቱ። እንደገና የሰማዩ ድንዳኔ ውፍረቱ ራሱ 500 ዓመት ያስጋል። ከዛ በላይ ደግሞ እንደዚሁ ህዋ አለ ክፍት አለ፣ ያም ደግሞ 500 ዓመት ያስጋል። እንደዛ እያለ ሰባቱ ሰማያት ሁሉ በዚህ መልክ ነው የሚቀጥለው ማለት ነው። በዚህ መልክ እንዲህን ሁሉ ዓለማት የፈጠረና የመደበ ጌታ ምን ያህል እንግዲህ ኃያል መሆኑን ከዚህ ልትረዱ ይገባችኋል።
ለምን ይሄንን ተገንዝባችሁ አላህን አትፈሩምና አታከብሩም በማለት አስረዷቸው ማለት ነው። ሰብዓ ሰማዋት ሰባቱን ሰማያት ሁሉ ያለምንም ረዳትና አማካሪ ተባባሪ ብቻውን ነው የገነባው። ብቻውን ነው ደግሞ በያለበት በባዶ ውሃ ላይ ደርድሮ አንዱ ወደ አንዱ እንዳይጠጋ ወይም ሌላው ላይ እንዳይወድቅ ሰይሞ ያስቀመጠው ማለት ነው። ሊባቀን ማለት ሙተጧቢቃ ሁሉም በተመሳሳይ መልክ በተለያየ ርቀት አንዱ ከሌላው በላይ ሌላው ደግሞ ከሌላው በላይ እያለ ደራርቦ የፈጠረና የመደበ ጌታ እኮ ነው አላህ ማለት። ሊቀላል ነገር መሰላችሁ እንዴ አሏቸው ማለት ነው። ወጀዐለ አልቀመረ ጨረቃን ደግሞ ፊህነ በሰማያት ስር ኑራ ብርሃን አደረገው። ይህ ጨረቃ ራሱን የቻለ ዓለም ነው እና እሱንም እንደዚሁ ባዶ ህዋ ላይ ነው። ሰማዩ ዱንያ መጀመሪያው ሰማይ ከመድረሱ በፊት ህዋ ላይ ነው። ከምስራቅ ተነስቶ ወደ ምዕራብ እንዲጓዝ አድርጎ የመደበው ማለት ነው። ወጀዐለ ሸምሰ ፀሐይንም አደረገ ሲራጀን አንጸባራቂ ብርሃን። ፀሐይም እንደዚሁ ራሱን የቻለ ነው፣ ከማንም አካል ጋር አይገናኝም። ያ አላህ በየዕለቱ ከወደ ምስራቅ እንዲወጣና ዓለምን መሃል ለመሃል አቋርጦ በምዕራብ እንዲጠልቅ ያደርገዋል ማለት ነው። ይህ አገልግሎት ሁልጊዜ ያለማሳለስ ያለማቋረጥ ይቀጥላል። ጨረቃም ፀሐይም ማለት ነው። ጨረቃ የራሱ የሆነ ብርሃን የለውም፣ ግን እንደ መስታወት ስለሆነ ፀሐይ ጋራ ሲተያይ የፀሐይ ንጽብራቅ እየወሰደ ነው ራሱ መጠነኛ ብርሃን የሚሰጠው ማለት ነው። ፀሐይ ግን ራሷ የሚፈነጭ የሆነ ብርሃን አላት፣ ጨረር ማለት ነው። እንደ አድርጎ የፈጠረ ጌታ እኮ ነው አላህ ማለት። ዝም ብሎ ተራ ነገር መሰላችሁ እንዴ እያሉ ያስረዷቸዋል ማለት ነው። ወላሁ አንበተኩም ሚነል አርዲ ነባታ። እንግዲህ ስለ አድማስ በርቀትና ባሻጋሪ የሚታዩትን ፍጥረታቶች ለናሙና የተወሰኖችን ተጠቀስኩላችሁ። እስቲ ደግሞ ወደ ራሳችሁ ቶሎ የአላህን ምንነትና ማንነት ለማወቅ ትልልቆችንና ሩቆችን የዓለም ክፍሎች ብቻ ማስተዋል አይደለም። ራስህ ጋር ብትመጣ እያንዳንዳቸው ከየት መጣሁት፣ እንዴት ተፈጠርኩኝ፣ ማን ፈጠረኝ ብለህ ራስህን ብትጠይቅ ራሱ የፈጠረህን ጌታ መገንዘብ ትችል ነበረ ማለት ነው። ካልነዘን እና ወላሁ አንበተኩም አንሻአኩም ሚነል አርዲ ማለት ነው። እናንተን ሰዎችን ከምድር ነው ያስነሳችሁ። ልክ ቦቀልት ነገር ሲዘራ እንደሚበቅል ሰውንም እንደዛው ከምድረ ከርስ ነው ያስገኘው ማለት ነው። ነባትን ማብቀልን ያበቀላቸው ማለት ምን ማለት ነው? የመጀመሪያው ሰው አደም ናቸው አለይሂ ሰላም። አደም አባትም እናትም የላቸው። አፈርን ሰብስቦ ከውሃ ጨምሮ ዘብዝቦ የተወሰነ ጊዜ ከቆየ በኋላ አቦካው። ያ በጣም በሚቦካበት ጊዜ ምንጥን ላዚብ እንደሚለው እንደ ሸክላ ቅርጻቸውን ሰራ። እግራቸው እስከ ራሳቸው ድረስ ያለውን የአካል ክፍላቸውን አዘጋጀና ሩህ የሚባለውን ነገር አንጥቶ ሲጨምርበት ሰው ሆኖ ተንቀሳቀሰ። ስለዚህ የመጀመሪያው ሰው ልክ በቆሎ ስንተክለው እንደሚበቅል እንደዛ ከአፈር ነው። የአፈር አካል ነበረ። አፈሩን ወደ ሰውነት ነው አላህ ያበቀለው ማለት ነው። ከዛ በኋላ ደግሞ ባለቤታቸውን ከራሳቸው ክፋይ ከፈጠረና ታዘጋጀ በኋላ እንደገና በዝርያ መልክ እየተወለዳችሁ ቀጠላችሁ። ሁላችን መነሻ ራሱ መሬት ናት ማለት ነው። እና እንግዲህ እናት ሀገር የሚባለው ከዚህ ተነስቶ ነው። ሀገር ለፍጥረታት እናት ነው። ምድር ሁሉም መገኛ ስለሆነ ማለት ነው። እና ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ ይላል ሱረቱ ጧሃ ላይ። መሬት መጀመሪያ የእናንተ መገኛ ናት። ከተፈጠራችሁ በኋላ አንድ ሰሞን በላዋ ላይ ውርውር ትላላችሁ። እድሜያችሁ ሲያልቅ ደግሞ ትሞቱና መልሳችሁ ወደ ከርሷ ትገባላችሁ፣ ወደ እናታችሁ ትቀላቀላላችሁ ማለት ነው። ቂያማ ሲደርስ ደግሞ እንደገና በአዲስ ተነስታችሁ ትወጣላችሁ እንዳለው እናንተ እኮ ትናንት አፈር ነበራችሁ። ከአፈርነት ወደ ቦቀልት እንደ ቦቀልት ህይወት ያለው ነገር ሆናችሁ ወጣችሁ። ከዛም በኋላ ደግሞ የኖራችሁ ትኖራችሁ ትጠፋላችሁ።
በማለት አፈጣጠራቸውንም ጭምር አስረዷቸው ማለት ነው። ثم يعيدكم فيها በምትሞቱና እድሜያችሁ በሚጠቃለልበት ጊዜ እንደገና አስከሬናችሁን ወደ መሬት መልሰዋል። ትናንት በመሬት ነበር የተገኛችሁት፣ ስትሞቱ ደግሞ አስከሬናችሁ አየር ላይ ችግር እንዳይፈጥር አላህ Subhanahu Wa Ta'ala ثم أماته فأقبره እንዳለው የሰው ልጅ ገበናው ክብሩ እንዳይነካ ወዲያውኑ እንደሞተ እንዲቀበር አዟል ማለት ነው። አለበለዚያ የሰው ጥንብ ከማንኛውም የበለጠ የከፋ ነው የሚጠነባው። የተቀበረው ሰው ዝም ብሎ ሜዳ ላይ ቢወድቅ እንደ አህያ ሬሳ ሀገርን እንደ ያናውጣል ማለት ነው። ያ እንዳይሆን እንዲሰተር ገበናው እንዲሰተር አደረገው ወደ መሬት በማስቀበር ማለት ነው። የውመል ቂያማ ሲደርስ ደግሞ ወዩኽሪጁኩም ኢኽራጃ ህይወታችሁን መልሶ አድኖ እንደገና ከመቃብራችሁ መውጣትን እንድትወጡ የሚያደርጋችሁ እኮ እርሱ ነው በማለት አስረዷቸው ስለ ባዕስ ማለት ነው። ብዙ ጊዜ የኩፋሮችና የሙሽሪኮች ችግር ከሞት በኋላ መነሳት የለም ብለው ነው የሚያስቡት። ስለዚህ ከሞት በኋላ መነሳት ከሌለ ያለች የሌለች እድሌ ይህችው ዱንያ ናት፣ እዚህ ላይ እንደፈለኩ ጨፍሬ መሄድ አለብኝ፣ ከዛ በኋላ መገላገል ነው፣ አረፈ ይላል። ባዕስ ስለማያምን ማለት ነው። ምን ያርፋል? ገና ትልቁ መከራ እየጠበቀው ነው ያለው። ስለዚህ አላህ Subhanahu Wa Ta'ala እዚህ ዱንያ ላይ የተወሰነ ጊዜ ነው። አንድ አዝመራ ይበቅላል በክረምት፣ ወዲያው ፋዝሎ ያድጋል በሁለት በሶስት ወር። እንደገና መስከረም ሲወጋ ወደ ጥቅምት ይገረጣል፣ ይደርቃል፣ ይታጨዳል፣ ይወቃል። ከዛ በኋላ ደግሞ ያ ምርቱ ለሚቀጥለው ደግሞ ዘር ይሆንና መልሶ ይዘራል። የሰው ዘርም እንደዛው ነው ማለት ነው። አንድ ትውልድ ዛሬ ይወለዳል፣ እየበቀለ ማለት ነው። ያድጋል፣ የተወሰነውን ያህል ይደርቃል፣ ሲሞት እንደገና ይቀበራል፣ መልሶ ይዘራል፣ ሌላ ትውልድ ይተካበታል። እንዲህ እያላችሁ ትቀጥላላችሁ እስከ ቂያማ ቀን ድረስ። ቂያማ ሲደርስ ግን በጅምላ ሁላችሁም እንዳሸን ትፈላላችሁ ከምድር ላይ ተነሱ ተብላችሁ ማለት ነው። ዩኽሪጁኩም ኢኽራጃ ከምድር መውጣትን ያወጣችኋል። ኢዛ ዙልዚለቲል አርዱ ዝልዛለሃ ወአኽረጀቲል አርዱ አስቃለሃ እንዳለው መሬት መሸከም እስከሚያቅታት ድረስ እስካሁን የሰውን አስከሬን ነው ዓለም ሁሉ ተሸክሞ ያለው። በዚህ በህይወት ያለነው በጣም ጥቂቶች ዓለም ከተፈጠረች አንስቶ ግን የሰው ልጅ ያለቀው በብዙ እጥፍ ነው፣ በመላይን ነው። አገሩ ሁሉ ቀብር ነው፣ እየተረሳ እየጠፋ ነው እንጂ ሁሉም ቦታ ሰው ያልተቀበረበት ቦታ የለም። የውመል ቂያማ ሲሆን ግን በአንዴ ቱግ ብሎ በቂ ያለበት አፈሩን ፈነቃቅሎ ይወጣል ማለት ነው። ከዛ ወደ ጌታ ተመልሶ እንደገና ሂሳቡን ያወራርዳል። ወላሁ ጀዐለ ለኩም አልአርض ቢሳጣ አላህ ደግሞ በህይወት ስትኖሩ ይችን ምድራችሁን ለእናንተ እንደ ምንጣፍ አድርጎላችኋል፣ ለእናንተ ምቹ መኖሪያ አድርጎ ዘርግቶላችኋል ማለት ነው። ፈልጉ ብታርሷት ብትቆፍራት አመመኝ አትልም፣ ብትተኙባት ብትቀመጡባት ከበደኝ አትልም። ሁሉን ነገር ችላ ታስተናግዳለች። አንድ ምንጣፍ ያው እንደምትገለገልበት ማለት ነው። ይሄን ያደረገላችሁ እኮ ጌታ ነው። ባይፈጥራችሁ ኑሮ ማን ያመጣችሁ ነበር? ከፈጠራችሁ በኋላ ደግሞ መኖሪያ ምድር ባያነጥፍላችሁ ኑሮ እንዴት ትኖሩ ነበር? ምግብ ባይሰጣችሁ ኑሮ እንዴት ነበር? ይህን ሁሉ አስቡ እያሉ ይመክሯቸዋል ማለት ነው። እና ምድርን ለእናንተ ምንጣፍ አደረገላችሁ ምቹ መኖሪያ መቀመጫ ማለት ነው። ተስልኩ ሚንሃ ሱቡለን ፊጃጃ ከአንድ አካባቢ ወደ ሌላ ክልል ደግሞ ለመሄድ ሰፋፊና ምቹ የሆኑ መንገዶችንም ዘረጋላችሁ። ያው መንገድ ከአንድ ሀገር ወደ አንድ ሀገር ያሸጋገረ ያገናኛል ማለት ነው። የመንገድን አገልግሎት ራሱ ያሳወቀው አላህ ነው። ሰዎች በተፈጠሩበት አካባቢ ዝም ብለው ቁጭ ቢሉ መኖር አይችሉም። የግድ በቅርቡም ሆነ በርቀት ከአንድ ቦታ ወደ አንድ ቦታ መንቀሳቀስ ያስፈልጋል ማለት ነው። ያ እንቅስቃሴያቸው ደግሞ በአንድ አቅጣጫ አስምረው በሚሄዱበት ጊዜ መንገድ ይወጣል። በዛ በመንገድ በቀላሉ መተላለፍ ይችላሉ ማለት ነው። አውሬዎች ግን አራዊቶች መንገድን ጠብቀው አይሄዱም። የተሽለኮለኩ ሲሄዱ መንገድ አይወጣላቸውም። ሰው ግን አቅል ስላለው ከአንድ አቅጣጫ ወደ አንድ አቅጣጫ ለመሄድ አማካይ ቦታ ይይዝና በዛች ደጋግሞ ሲሄድባት መንገድ ትወጣለታለች፣ በቀላሉ ይሸጋገራል ማለት ነው።
ይህንን እውቀት ራሱ የሰጣቸው አላህ ነው፣ በመንገድ እንዴት እንደምትገለገሉ ማለት ነው። ሱቡለን ፊጃጃ ማለት ሰፋፊ የሆኑ መንገዶች፣ ወትሮ ያው ተፈጥሯዊ መንገድ የእግር መንገድ ነበር። አሁን ደግሞ የተሽከርካሪ መንገዶች በጣም የሰፉና የለሰለሱ መንገዶች በዓለም መገናኛ እያደረገላቸው ነው ማለት ነው። ይህን ሁሉ እኮ ያደረገላቸው አላህ ነው። እንዲህ አይነት ጌታ ታዲያ መጣላት ያዋጣል ይመስላችኋል እያሉ ይመክሯቸዋል ማለት ነው። ግን የሚሰማ አልተገኘም። እና ይህን ሁሉ እንግዲህ ጥረት አድርገው በተለያየ ስልት በማግባባት፣ በማስፈራራት፣ በማስረዳት የተለያዩ ስልቶችን እየቀያየሩ ቢነግሯቸውም ሰዎቹ የደረቁ ናቸው፣ ምንም ይበገሩ አልሆኑም ማለት ነው። በጣም ጥቂቶች ሲቀሩ ያኔ ሰው ናቸውና ትዕግስታቸው እየተሟጠጠ መጣ። ረጅም ጊዜ ድክመት በኋላ ማለት ነው። አቤቱታ አቀረቡ ወደ ጌታቸው። ቃለ ኑህ ዐለይሂ ሰላም ቃለ ኑህ ረቢ ኢነሁም አሰውኒ፣ እነዚህ ሰዎች ነገሩን ለማስረዳት ብሞክርም ብጥርም ብወጥም ብወርድም ምንም የሚሰሙኝ አልሆኑም፣ አመፀኞች ናቸው። ምን ይሻላል አሉ። መሰላቸት ጀመሩ ማለት ነው። እነዚህ ሰዎች አምፀውብኛል፣ እኔ የምችለውን ሁሉ አደረኩኝ፣ ሰለቸ ሌት ተቀን ደከመኝ ሰለቸኝ ሳልል በምስጢር በገሃድ በአደባባይ በጨለማ በብርሃን ሁሉን ነገር አስረዳኋቸው። እንደገና ስለ ዓለም አፈጣጠር ታሪኩን ጠቆምኳቸው። ስለ ሰማያት፣ ስለ ምድር፣ ስለ ፀሐይ፣ ስለ ጨረቃ፣ ስለ እነሱ አመጣጥ ነገርኳቸው። ይህን ሁሉም ነግሬያቸው አልተዋጠላቸውም፣ አመፀኞች ናቸውና ምን ይሻላል አሉ። ወተበዑ መን ለም የዚድሁ ማሉሁ ወወለዱሁ ኢላ ኸሳራ። የኔን ምክር ከመስማት ይልቁንስ ልጆቻቸውና ገንዘቦቻቸው ከኪሳራ በስተቀር ምንም የማይጨምሩላቸው የሆኑትን አለቆቻቸውን መከተል መረጡ፣ እኔን ተመከተል አሉ። ሰዎች የሚጠፉት ሁል ጊዜ በጠማማ መሪዎች ነው። የአላህን መልእክተኛ ትተው ከበርቴዎች፣ ሀብታሞች በመካከላቸው አሉ። የሀገር ሽማግሌ የሚባሉ ታዋቂ ሰዎች፣ ባለስልጣናት አሉ። እነዛ ሰዎች ይሄ ሰውዬ ነብይ አይደለም፣ አወናባጅ ነው፣ አትስሙት፣ አትቀበሉት እያሉ ሲመክሯቸው በጥጋብ ተወጥረው ነው እነሱ በምቀኝነት እሱ ተቀባይነት ካገኘ እኛ እንወድቃለን በሚል ስጋት በቃ እሳቸው ይመክራሉ። እነዛ ደግሞ ሀገር ላይ ታዋቂ የሆኑ ግለሰቦች ያፈርሱባቸዋል ከኋላ ማለት ነው። የመናት ጋር ትቀመጣላችሁ እንዴ? እሱ የሚለውን አፍታ ትሰማላችሁ እንዴ? እና ከሀገሬ አትሳሳት እያሉ ይመክሯቸዋል። ያኔ እንግዲህ በእነሱ እይታ በዱንያ የተሻለ ኑሮ ላይ ስለሚኖሩ እነዛ ሀብታሞችና ባለስልጣኖቹ እውነትም ሀቅ ቢሆንማ ኑሮ ነገሌ ነገሌ ይቀበሉት ነበረ ይልና የዋሁ ህዝብ በቃ እነሱ ጋር ይወግናል ነብዩን ትቶ ማለት ነው። እኔም ነግራቸውን ትተው ገንዘቦቻቸውና ልጆቻቸው ኪሳራ እንጂ ሌላ የማይጨምርላቸው የሆኑትን የዱንያ ሰዎችን ሽንግሎችን መሪ ያደረጉ አሉ። መሪ መሆን ያለበት የአላህ ነብይ ነበር። ግን እነሱ ከበርቴዎቻቸውና ባለስልጣኖችን ባለጎሳዎችን ሲነግሯቸው በአገር ላይ ተሰሚነት ያላቸው ሰዎች ይሄ ሰውዬ የሚላችሁ ውሸት ነው፣ እያሳሳታችሁ ነው፣ ተጠንቀቁ እያሉ ሲመክሯቸው እውነት መስሏቸው እኔን ትተው እነሱን ተከተሉ አሉ ማለት ነው። እና ሰዎች አይመተል ኩፍር ይላቸዋል ቁርአን። እነዚህን አይነት ሰዎች በየዘመኑ ድሃ ለሐቅ ቅርብ ነበር፣ ግን ብዙ ጊዜ ብልጣብልጦች ናቸው የሚያሳስቷቸው ማለት ነው። ድሃ እንዳውም ለውጥ ይናፍቃል ሁልጊዜ አንድ ነገር ከመጣ የተሻለ ነገር አገኛለሁ በሚል በተስፋ ለውጥ የሚደግፈው ሁልጊዜ ድሃ ነው። ግን ቦታ ያለው ሰው ባለስልጣን ከሆነ ሌላ የተሻለ ባለስልጣን እንዲመጣ አይፈልግም። ሀብታም ከሆነም ተወዳዳሪ እንዲመጣ አይፈልግም። እና የፈለገው ጥሩ ቢሆንም እንኳን ይሄኛው መደብ መልቀቅ ስለማይፈልግ ሁልጊዜ ስም ማጥፋት ነው። የመጣልህን እድል መጣብህ እያለ ሰብካል ማለት ነው። ያጠፋ እኮ ነው፣ እርጥብ ደረቁን የሚያቃጥል ነው፣ እንዲህ አይነት አረመኔ ነው ምናምን ይልሃል። የነ የዋሁ ህዝብ እውነት ይመስለውና እነሱን ይሰማል ማለት ነው። የአላህን ነብዮች ትቶ እና እነዚህ ሰዎች ደግሞ ምንድነው ለዚህ እኩይ ተግባር የሚገፋፋቸው ቢባል ገንዘቦቻቸውና ልጆቻቸው ናቸው። በኑሮ ደረጃ ከፍ ያሉ ሀብታሞች ባለጸጋዎች ስለሆኑ ተሰሚነት አላቸው በህዝቡ ዘንዳ ማለት ነው። እንደገና ደግሞ ብዙ ልጆች ስላሏቸው ይከበራሉ፣ ይፈራሉ። እነዛ የነገሯቸውን ተቀብለው የኔን ውድቅ አድርገውታልና ሊቀበሉኝ አልቻሉ በማለት ስሞታ ነገሩ ለጌታቸው ነብዩላህ ነው። ከሰሷቸው ማለት ነው እነዚህን ሰዎች። ወተበዑ መን ለም የዚድሁ ማሉሁ፣ እያንዳንዱ በየሰፈሩ በየአካባቢው ያለው ከበርቴ ገንዘቡ እንግዲህ አኩርቶታልና እኔ ነኝ ታላቁ ሰው በማለት ነብዩ የሚሉትን ነገር ላለመቀበል ተቃራኒ ዳዕዋ ይከፍቱባቸዋል ማለት። እንዲሁም ልጆቻቸው በልጆቻቸው ታጅበው ይሄዱና በየሰፈሩ እነሱ ደግሞ ይሄ የሚባለው ነገር እውነት መስሏቸው እንዳትሳሳቱ፣ ይሄ ነገር ሀቅማ ቢሆን ኑሮ እኛ እንቀበለው ነበር እንዳለቆቻችሁ እኛ እናንተ አወቃችሁ እንዴ ይሏቸዋል ማለት ነው። በዚህ ምክንያት ኸሳራ ነው ያገኙ። ገንዘባቸውና ልጆቻቸው ባይኖሩ ኑሮ እነሱ ተራ ድሃ ነበሩ፣ ይቀበሉ ነበር። ግን ያጥጋባቸውና ምቀኝነታቸው የአላህን መልእክተኛ ለማደናቀፍ አደፋፈራቸው ማለት ነው። ሌላው ተራ ህዝብ ደግሞ የእነሱ ተከተላት ጉዞ ሆኖ እውነት መስሎት እነሱ ያሉትን ተከትሎ የአላህን ነብይ ዞር በላሉ ማለት ነው። እንደዛ አድርገውኛልና ምን ይሻላል ብለው ለጌታቸው አቤቱታ አቀረቡ ማለት ነው። ወመከሩ መክረን ኩባራ፣ እንዲያውም ከባድ የሆነን ሴራ አሴሩ። መጀመሪያ አትስሙት፣ አትቀበሉት፣ እውነት አይምሰላችሁ እያሉ ስም በማጥፋት ነበረ። ኋላ ደግሞ እየባሰ ሲሄድ ጭራሹን እሳቸውን በአደባባይ መስደብ፣ ማዋረድ፣ መዝለፍ መጣ። እየቀጠለ ደግሞ ሲሄድ እንዲያውም እንግደለው እስከማለት ያሴሩ ጀመር ማለት ነው። ከባድ የሆነ ሴራ ማለት ያው እሳቸውን ሊያጠፏቸው ይዶልቱ ጀመር በየቦታው እየተሰባሰቡ ማለት ነው። እና ነገሩ ዝም ደርሷል። እንኳን ሊቀበሉኝ እንዲያውም እኔን ሊያጠፉኝ እየጣሩ ነው፣ ምን ትላለህ ብለው ለጌታቸው ተናገሩ ማለት ነው። ወቃሉ አላማዬንም ደግሞ ውድቅ ለማድረግ ምን አሉ? ላ ተዘሩን አዩሃል ቀውም አሉ። እሳቸው እኔ ዐቡዱላህ ወተቁ ወአጢዑን ነው። እነዚህ ከበርቴዎችና ባለስልጣናት ደግሞ ምን ይላሉ? ህዝቡ ላይ መጥተው ላ ተዘሩና አዩሃ ናስ ላ ተትሩኩን ማለት አትተው፣ ይሄ ሰውዬ ያልሆነ ነገር ስላወራላችሁ እውነት መስሏችሁ ላ ተዘሩና አሊሃተኩም አምላኮቻችሁን እንዳትተው እንዳትከዱ ብለው ይሰብካሉ ማለት ነው። እንግዲህ ጣዖቶች ነበርና የሚያመልኳቸው እነዛን ጣዖቶች ሰዎች እንዳይለቁ አደራ ይሏቸዋል። እነዚህኞቹ አዋቂ ተቆርቋሪ መስለው ማለት ነው። እሱ ለራሳቸው ጥቅም ሲሉ ነው። ህዝቡን ግን ይሄ አባቶች ቅድመ አያቶቻችን ይዘውት የመጡትን አምላኮቻችን ጋር ሊያጣላን ይሄ ሰውዬ የመጣው፣ ስለዚህ እሱ ቢለፈልፍ ቢጥር ጆሮ አትስሙ እና እሱ ያላችሁን ሰምታችሁ ላ ተዘሩና አሊሃተኩም አምላኮቻችሁን እንዳትተው እንዳትከዱ። አምላኮችም ስማቸው ተጠራ በዝርዝር ዋና ዋናዎቹ ማለት ብዙ ናቸው፣ ግን አምስቶቹ በጣም ታዋቂ ነበሩና የጣዖት አንኳር አንኳሮቹን በስም ጠርተው ላ ተዘሩና አሊሃተኩም መጀመሪያ በዑሙም እስከዛሬ ከአባቶቻችሁ ከአያቶቻችሁ ሲወርድ ሲዋረዱ የመጡ አማልክቶችን እንዳትክዱና እንዳትተው ካሉ በኋላ ወደና በተለይ ወድ የሚባለው ዋናው አለቃው ትልቁ ጣዖታቸው ወድ ይባል ነበር። እሱን እንዳትክዱ ተጠንቀቁ አሏቸው። ወላ ሱዋዕ ሁለተኛው ሱዋዕ የሚባለው፣ ወላ የጉስ ሶስተኛው የጉስ የሚባለው፣ ወየዑቅ አራተኛው፣ ወነስራ አምስተኛው። እነዚህ ኪባሩል አስናም በማለት ይታወቃሉ። የጣዖቶች ዋናዎቹ ናቸው ምርጦቹ። እዛ መካከል ደግሞ መዓት አለ በየሰፈሩ በየመንደሩ ማለት ነው። እና ይህንን እንዲያትተው እያሉ ወስያ አደራ እየተለዋወጡ ነው ያሉ። እኔ አን ያዕቡዱላህ ወሕደሁ ላ ሸሪከ ለሁ እላለሁኝ፣ እነሱ ደግሞ አምስቱን ጣዖቶች ነክሳችሁ ያዙ፣ ከእነሱ ከማመንና ከማምለክ ፍንክች እንዳትሉ ያለውን ቢሉ እያሉ ይሰብኳቸዋል። እነሱ ደግሞ ዝንባሌያቸው እነዛ ሀብታሞቻቸውና አለቆቻቸው የሚሉት እውነት መስሏቸው እኔን ትተው ወደ እነሱ ገሸሽ እያሉ ነው። ምን ይሻላል አሉ። ወቀድ አضሉ ከሲራን እነዚህ ሩአሳኡል ኩፍር በዚህ እንግዲህ መልቲ በሆነ ሴራቸውና ተንኮላቸው ብዙሃኑን ህዝብ አጠመሙት፣ ሐቅ እንዳይቀበል አደረጉት ማለት ነው። ወላ ተዚድ ዛሊሚነ ኢላ ضላላ። ስለዚህ እነዚህ ዛሊሞች ለራሳቸው መክፈር ሳይበቃቸው እንደገና ሌላውን ምስኪኑን ህዝብ ወደ ጥሜት እየነዱት ነውና ጥሜት እንጂ ሌላ እንዳትጨምርላቸው ብለው ረገሟቸው ማለት ነው። እነዚህ አይመተል ኩፍር የሚባሉት ለምን እነሱ ሴራቸው እውነት ለህዝቡ አስበው ሳይሆን ወይም አውቀው ሳይሆን የህዝቡን አጀባ ላለማጣት ነው። እነሱ አለቃነታቸው እንዳይሸረሸር የበላይ ሆነው ለመኖር ነው። ተስልጣናቸው፣ ተገንዘባቸው፣ ተጥቅማቸው ያካፍሏቸው፣ ኩፍራቸውን ግን ያካፍሏቸዋል ማለት ነው። ኩፍረን እንዳትለቅ፣ ገሌ ጣዖት እንዳትከዳ እያሉ ይመክሯቸዋል። ሐሳብ ተቆርቋሪ መስለው እንዲህ እያረጉ ደባ እየሰሩ ነውና እነዚህ ጥጋበኞች ከበርቴዎች ምን ይሻላል? እንደኔ ከሆነ لا تزد هؤلاء الظالمين الكفار المشركين المعاندين الحاسدين እነዚህ ምቀኛና ደበኛ የሆኑትን ተንኮለኛ ሰዎች ኢላ ضላላ በጥሜት ላይ ጥሜት እንጂ ሌላ አትጨምርላቸው አሉ። እስከ ጥግ ድረስ ሞክረዋቸዋል ወደ ሀቅ እንደማይመጡ እና ካሁን በኋላ አንተ መቼም ቸር ነህና ግዴለሽ ነህ ምናልባት እምራቸዋለሁ እንዳትል ይሄን ሁሉ ሰርተው ማለታቸው ነው። መጨረሻ ቆፈሩት ጉድጓድ መግባት አለባቸው። በጥሜት ላይ ጥሜት ጨምርላቸውና ለዘላለም ኪሳራ አጋልጣቸው እንጂ እንዳትምራቸው ብለው አቤቱታ አቀረቡ ወደ ጌታቸው ማለት ነው። ያን ይህንን እንዴት አወቁ የሚል ጥያቄ ይነሳል። እንግዲህ ሙስተቅበሉን ያለፈው ብዙ ተጅሪባ አድርገዋል። አሁን ግን እነዚህ ሰዎች ምንም ኸይር እንደሌላቸው ደመደሙና ጥሜት እንጂ ሌላ እንዳይጨምርላቸው ከዛሬ ከጥሜታቸው ለማውጣት ሲጣጣሩ ሲሟሟቱ ከርመው አሁን ግን ጥሜት እንጂ ሌላ እንዳይጨምርላቸው ሂዳያ ስጣቸው አልልህም ካሁን በኋላ ማለታቸው። إنه لن يؤمن من قومك إلا من قد آمن ይላል ሌላው ሱራ ላይ። ቁርጡን ነግሯቸዋል። እሳቸው እንግዲህ በጣም በተስፋ ነበር ያ ሁሉ መከራ እየደረሰባቸው ተስፋ አይቆርጡም ነበር ያምኑልኛል ብለው በየቀኑ። ከዕለታት አንድ ቀን ግን አላህ ምን አለ? إنه لن يؤمن من قومك ከህዝቦች የሚያምን የለም إلا من قد آمن في الماضي። አሁን ቀደም የተወሰኑ ግለሰቦች አምነውላቸዋል ጥቂት። እነዛ እስካሁን ያመኑልህ እንጂ ካሁን በኋላ ወደ እምነት የሚቀላቀል ሰው የለም ከህዝቦች ብሎ ቁርጡን ነገራቸው። ይሄማ ከሆነ ولا تزد الظالمين إلا ضلالا። ስለዚህ እነዚህ እንግዲህ ሰዎች እኔ ያምናሉ ብዬ ነበር በተስፋ፣ የማያምኑማ ከሆነ በዛው በመረጡት መንገድ በጥሜታቸው እስከ መጨረሻ ድረስ አዝግጣቸው ብለው ተራገሙ ማለት ነው። ጌታም ተቀበለ አቤቱታቸውን ማለት ነው። ሚማ ኸጢአቲሂም ኡህሪቁ ለብዙ ዘመናትና አመታት ሲፈጽሙት በቆዩት ወንጀልና ኃጢአታቸው ሳቢያ በውሃ ማዕበል ተጥለቀለቁ አላ። በጅምላ በአንድ ጊዜ ዓለምን በውሃ ጥለቀለቀና እንዳሉ አጠፋቸው ማለት ነው። እና ኡህሪቁ ፈኡድኺሉ ናራ በውሃ ማዕበል ከሰጠሙ በኋላ ወደ እሳት ገቡ ይላል። የሚገርም ነገር እሳትና ውሃ ተቃራኒ ነው። እንግዲህ በውሃ ማዕበል የዘቀጠ ሰው እሳት እንዴት ነው የሚያቃጥለው? አላህ ቁድራ ነው። ውሃው እንግዲህ መጥቶ በላያቸው ላይ እንዳለ አገሩን ሁሉ ባህር አደረገው። ትልቅ ተራራ የተባለ ሁሉ ተዋጠ በውሃ ማለት። ስለዚህ ነብዩላህ ኑህና እነዛ ጥቂት አማኞች ብቻ መጀመሪያ መርከብ ስራ አላቸውና ጅብሪል መጥቶ አሳያቸው እንዴት እንደሚሰራ። ጣውላ እየፈለጠ እየቆረጠ እያስተካከለ በሚስማር እየገጣጠመ እንዴት እንደሚሰሩ አስተማራቸው። የመጀመሪያዋን ጣውላ እንትን መርከብ ማለት የእሳቸው አማኝ የሆኑ ሰዎች እዛች ላይ እንዲወጡ ታዘዙ። ወጡ ስንቃቸውን ይዘው ማለት ነው። ከዛ በኋላ ልክ ያንን የራሳቸውን ተከታዮች ይዘው መርከቧ ላይ ከወጡ በኋላ አላህ Subhanahu Wa Ta'ala የማይቋረጥ ዝናብ እንዲወርድ አደረገ ማለት ነው። ከታች ደግሞ ወንዞችና ውቅያኖሶች እየተለጠጡ መጡና ከተማውን ሁሉ በሙሉ ዋጠው ባህር ማለት ነው።
እና ሌላው ቀርቶ ቤተሰባቸው እንኳን ተሟልቶ አላመነላቸው። ከቤተሰባቸውም ሁለት ሰው ተነጠቁ። አንደኛ ባለቤታቸው፣ ሁለተኛ አንደኛው ልጃቸው። ሌሎች ሶስት ልጆች ነበሯቸው። ሁለቱ አራት ነበሩ። ሶስቱ ዳኑላቸው አማኞች ነበሩ። አራተኛው ሙጅሪም ሙናፊቅ ነበረ ጎረምሳ። يا بني اركب معنا ولا تكن مع الكافرين አሉ። ልጄ ሆይ ዓለም በባህር ልትዋጥ ነውና እኛ ጋር ተሳፈር፣ ካፊሮች ጋር አትጠጋ፣ እንዳትጠለፍ ብለው ነገሩ። سآوي إلى جبل يعصمني من الماء፣ ያተን ሰንካላ ጣውላ አምኜ እሱ ላይ አልወጣም አላቸው። እንግዳውስ ትልቁ ተራራ ላይ እወጣለሁ። እኛ لا عاصم اليوم من أمر الله إلا من رحم። ትልቅ ተራራ ትንሽ ተራራ የሚባል ነገር የለም፣ ሁሉም ይዋጣል አሉ። አልመሰለውም። አይ ያለ ሲጨቃጨቁ فحال بينهما الموج ማዕበሉ መጣና እንዳለ ጠለፍ አድርጎ ወስዶ ጨመረው ማለት ነው። ሚስታቸውም ደግሞ እንደዛው ሙናፊቃ ነበረች። እሷም ነይ ቶሎ ዓለም በባህር ሊዋጥ ነው እዚህ መርከብ ላይ ውጭ ሲሏት እኔ ዘመዶቼን የበላይ ብላለች። ይብላሻል ጥሩ ነው አሏት። እሷም እዛው ቀረች ማለት ነው። የተረፉትን ይዘው እሳቸው መርከባቸው ላይ ወጡ። እሳቸው ብቻና እነዛ ጥቂት ግለሰቦች ብቻ ሲድኑ ሁሉም አለቀለት። እና ሚማ ኸጢአቲሂም ኡግሪቁ። ለምን ታዲያ እንደዛ አድርገህ በምድር ላይ ያሉ ሰዎችን ሁሉ በዘገኛ እንዲህ አጠፋቸው ለምን ጨካኝባቸው እንዳትሉኝ አላወቃቸውምና ምክንያቱን ማለት ነው። እና በገዛ ጥፋታቸው በደባቸው በሴራቸው ነው የተሰጠሙት እንጂ እኔ አይደለሁም። እኔማ ስንት 950 ዓመት አስለምኛቸው ነበረ ይሄ ነገር እንዳይደርስባቸው። እነሱ ግን ግድ ካልጠፋን ብለው እዛ በረጅም እድሜያቸው ሁሉ በሰሩት ግፍና በደል ሳቢያ ለማዕበል ተጋለጡና ሰጠሙ ይላል። ከዚያም ከሰጠሙ በኋላ ሩሃቸው ሲወጣ ደግሞ እዛው ማዕበሉ ውስጥ እሳት አለ ደግሞ እንደ አዛበል ቀብር ሆኖ እሳት ያቃጥላቸው ጀመረ ማለት ነው። ያው ወኡድኺሉ ናራን እሳት ገቡ። ማዕበል መጀመሪያ ባህሩ ዋጣቸው፣ ባህሩ ውስጥ ደግሞ እንደ እሳተ ገሞራ ይቃጠላል ራሱ ማለት እሳትና ውሃው ተቀላቅሎ ሰቃዩ ጀመር ማለት ነው። ፈለም የጅዱ ለሁም ሚን ዱኒላሂ አንሳራ እና ከአላህ ሌላ ከዚህ አይነት ቅጣትና ውርደት የሚታደጋቸውና የሚገላግላቸው አላገኙም። ትናንትና ለሰው አዋቂ መካሪ ሆነው ላተዘሩና አሊሃተኩም ይባል ነበር። አሊያውም አብሮ ተጠረገ ማለት ነው። እነሱ ይጠብቁናል ያድኑናል እያሉ ነበር ጣዖቶችን የሚተማመኑባቸው። አሁን ግን እንዳሉት አልሆነም። ጣዖቶችም አብረው ልክ ያው እንደ ቆሻሻ ተጠራርገው ሄዱ በማዕበሉ ማለት ነው። ማንም ሊደርስና ሊረዳቸው የሚችል ነገር አልተገኘም እንዳሰቡት ማለት ነው። እና እነዚህ እንግዲህ ሶስት አምስት ጣዖቶች ልክ እንደ ጌታ ይመኩባቸው ነበር። የፈለገው ቢመጣ እነሱ ይጠብቁናል ይሉ ስለነበረ ማንም አላደናቸውም አለ አላህ Subhanahu Wa Ta'ala። እነዚህ ጣዖቶች መነሻቸው ትልልቅ ሰዎች ናቸው። በእነሱ ስም የተሰሩ ሐውልቶች ናቸው። ወትሮ እንግዲህ የመጀመሪያው ሰው ነብዩ አደም ናቸው። ነብዩላህ አደም ልጆቻቸው ሙስሊሞች ናቸው። ባለቤታቸው ሐዋ ሙስሊማ ነው፣ ካፊር አልነበረም። በቀጥታ አላህ ወህይ ያወረደላቸው እንዴት የጌታን ትእዛዝ ይሰሩ ነበር። ከዛም ሁለተኛው ትውልድም ሶስተኛው ትውልድም እየቀጠለ ካፊር የሚባል ነገር ሙሽሪክ ሳይመጣ ብዙ ምዕተ ዓመታቶች አለፉ ማለት ነው። በመካከል መጨረሻ አካባቢ ላይ ክፍተት ተፈጠረ። ያለፈው ነብይ ያለፈ ተከታዩ ሳይመጣ ረጅም ዘመን መጣ ማለት ነው። ያን ጊዜ ሸይጣን አጋጣሚውን ተጠቅሞ ይጫወትባቸው ነው። እና ተቀዳሚው ነብይ የወረሱ ዑለሞች ነበሩ፣ አትቂያዎች፣ አላህን የሚፈሩ ሷሊሆች ነበሩ። እነዛ እንግዲህ ህዝቡን ይመሩ ነበር። አልዑለማ ወረሰቱል አንቢያ እንደተባለው በነብዮቹ ፈለግ ሰው እንዲከተል ይመሩ ነበር፣ ዳዕዋ ያረጉ ነበር። እነዛ አምስት ሰዎች ትልልቅ መሻይኾች ናቸው። እነሱ እንግዲህ የተቻሉትን ያህል ሲመሩ ቆይተው መጨረሻ ያው ሰው ናቸውና ሲያረጁ ያልቃሉ ማለት ነው።
በአንድ የሰሞን ደግሞ በተከታታይ ነው ያለቁት። ከዳር እስከ ዳር የሀገር አይን የሚባሉ ትልልቅ መሻይኾች አለቁ በአንድ ጊዜ። ደነገጠ ህዝቡ፣ ጨለማ ውስጥ ገባ። አለቁ እኮ መሪዎቻችን እያለ ሰው ይላቀስ ጀመር ማለት ነው። ያኔ አጅሬ ኢብሊስ አጋጣሚውን ተጠቀመና አሁን ጥሩ አጋጣሚ ነው። እስከዛሬ እነዚህ ዑለሞች አጥቂያዎች እያሉ ሰው ወደ ሽርክ ወደ ማዕሲያ እንዳይዳፈር ይመክሩት ነበር። አሁን ግን እነዚህ ሰዎች ከጠፉ ሰዎች ጁሃሎች ናቸው። አሁን በኋላ ወደ ፈለጉት ቦታ ልነዳቸው እችላለሁ ያለና ሂሳብ አድርጎ ታዚያ የሚደርስ መስሎ መጣ። የደጋ ሽማግሌ መስሎ ድሪቶውን እየጎተተው ይባላል። እና አይተውት አያውቁም። ትልቅ አዛውንት ነው። ሲመጣ አጎብድዶ ዘንጉን ይዞ እያለ ያነከሰ ሲመጣ እነ ሸህን የሚመስሉ ትልቅ ሰው ተባለ ማለት ነው። እነ ሸህን የሚመስሉ ትልቅ ሰው እስከ ዛሬ አይተናቸዋል ይሄን ሀገር መጡ ምናምን ሲሏቸው፣ አይ ልጆች ተጎዳችሁ፣ መሪዎቻችሁን አጣችሁ፣ በዚህ በደካማ አቅሜ እንዳወርምን እንዳልበላ ብዬ አቅማቸው እንዳይወቅሰኝ ባይሆን ታዚያውን መድረስ አለብኝ፣ እናንተንማ ማጽናናት አለብኝ ብዬ መጣሁ አለ አጅሬ። ኧረ ገይ ተያይዞ ለቅሶ ሰው ምን አይነት መሪ ተገኘች? ከዛ እና እንዴት ነው እንግዲህ ይሄ ያለ ነው እኮ ሶብር አድርጉ ይላቸዋል። ያለ ነው ያው አባት ይሞታል፣ ልጅ ይተካል። እንደዚሁ ነው እንግዲህ አላህ ቀደር ኩሉ ነፍስ ዛኢቀቱል መውት አይደለም። ጎበዝ ነው እሱ ሲላቸው፣ አይ እሱ እኮ ሞት ያለ ነው ይሄን እናውቃለን። ችግሩ ግን የኛ የሞት ሞት ነው እኮ የሞት ነው አባባ ይሏቸዋል። ምንድነው እሱ? እነዚህ ሰዎች ተራ ሰው እኮ አይደሉም። የሀገር አይን ናቸው። መሪዎቻችን፣ አስተማሪዎቻችን፣ ኢማዎቻችን፣ ሙፍቲዎቻችን ናቸው። አሁን በሙሉ እነሱ ሲያልቁ ወደ የት እንሂድ? የጭን ነገር አንድ ነገር ለመጠየቅ ተፈለገ ምንም ባዶ ቀረን እኮ። ሌላው ቀርቶ እንደው በእይታ እንኳን ጸጋ ነበሩ፣ ለዓይናችን ማረፊያ ነበሩ። እነሱ ስናያቸው አላህን ያስታውሱን ነበር። አላህን የሚፈራ ተገኝ ሰው ሲኖር በቃሉ እንኳን ባይናገር ይዘቱ፣ ባህሩ፣ እንቅስቃሴው በሙሉ ምሳሌ ሆኖ ይታያል ለሰው ልጅ ማለት ነው። እና ትልቅ ሰው ዘንዳ የዋለ ሰው ጥሩ ባህሪ ነው የሚወርሰው። ያ ያቀረ እንግዲህ ስንውል ስናድር እየረዘመ ሲሄድ ምስላቸውም ራሱ ተፊታችን ላይ ይጠፋብናል፣ እንረሳቸዋለን። እስከዛሬ እኮ እንደው በዱንያ ስንረባበሽ ምን ስንል ስንበሳጭ ትንሽ ዘንድ ልሂድና ትንሽ ልስማ ትንሽ እሳቸውን አይን አይቼ ልምጣ እያልን እዛ ነበር እንትን የምንለው። አሁን እንደዛ ወዴት እንሂድ ሲሏቸው አይ ለማየት እንኳን ችግር የለም ዘዴ ያለው አላቸው። እንግዲህ ወጥመዱ ሊያስገባቸው ማለት ነው። እንዴት ነው ሲል ሐውልት ትሰራላችሁ ማየትማ ያው ምን ልክ ትንግትሮ የለም እዚህ እንደዛ ማለት ነው። ጳጳሱም አለ ታች ወደ ያለ ያው ምን ችግር አለ? እሱማ ቀላል ነው። ማየትማ በመልካቸው በምስላቸው በቁማቸው በቅምጣቸው ሐውልት ትሰራላችሁ፣ ስትፈልጉ ሄዳችሁ ትጎበኛላችሁ። ከላስ በዛ እንዳትረሷቸው ይደረጋል፣ ችግር የለውም። በዛም ደግሞ በከራማቸው ይረዷቸዋል፣ ችግር የለውም ተባለ ማለት ነው። ኧረ እንደው ምን አይነት የተባረኩ ሽማግሌ እየተባለ ወዲያውኑ ያው ኢንጂነሮችን ጥሩ ተባለ፣ ግንበኞች ማለት ነው። ከዛ እንዴት እንደሚሰራ ወጡ አሳያቸው። የሰውየውን ምስል በሙሉ እንደነበር አድርጎ በመቀመጫ በክብር ቦታቸው አስቀመጠላቸው ሁሉንም ማለት ነው። ያንን እውነትም እያሉ ጧት ማታ እየሄዱ እዛ ይቀመጣሉ። ሸህ እኮ በሕይወት እያሉ እንዲህ ብለው ነበር፣ እንደዛ አድርገው ነበር ምናምን እያሉ ሄዱ። ደህና የተወሰነ ጊዜ ሙእሚኖች ናቸው፣ ብዙ ፈር አልለቀቁ። እሱ ፊልመድ በዒድ በረጅም እቅድ ነው አጅር የሚሰራው ማለት ነው። ይሄ ትውልድ እንግዲህ እዛ ሸሆቹ ጋር የቆየ በአንድ ጊዜ ካፊር ሁን ብሎት አይቀበልም፣ ሙሽሪክ ሁን ብሎት አይቀበልም፣ ተውሂድ ያለውና ማለት ነው። ግን በሂደት ነው የተንሸራተቱ እንዲሄዱ ያደረጋቸው። በዚህ መልክ ያው የተለመደውን ኢባዳቸውን እያረጉ እየሰገዱ እየጸለዩ እየጾሙ ቀጠሉ ማለት ነው። ከዛ በኋላ እነዛ ትውልዶች ሲሸመግሉና ሲያልቁ ሌላ አዲስ ትውልድ ይመጣ ማለት ነው። አዲሱ ትውልድ ሲመጣ ምን እንደሚመጣ ያውቁም ነበርና ለልጆች ታሪኩን በደንብ አላስረዱም። ብቻ እነዚህ የሸኾቻችን ነበሩ፣ አባቶቻችን ነበሩ የሚለውን ብቻ ይነግሯቸዋል በቁንጽል ማለት ነው።
እና ያንን ያሉ ልጆች አሁን አባቶቻቸው ሲሞቱ ልክ እንደነሱ ለመዝናናት መጥተው ሐውልቱ አካባቢ አንድ አፍታ ይቀመጣሉ፣ ያሉ ኢባዳ ያደርጋሉ። አይመጣም አጀሬ ከርሞ ከርሞ እንደገና እስቲ ተክለዋ ምን ደርሳለች ይቆጥቁታል ብሎ መጣላቸው ማለት ነው። አሁን ሲመጣ አዲስ ትውልድ ነው፣ ወጣቱ ክፍል ታሪክ የማያውቀው ማለት ነው። እና ልጆች እንዴት ነው ኑሮ ይላቸዋል። አረ ጥሩ ነው፣ ምንም ችግር የለም። እንዳው እንዴት ነው ዲናችሁንስ? አረ ምን ችግር አለ፣ ያው እዚህ እኮ እየመጣን በእረፍት ጊዜ እዚያው ሸዎቹ ጋር ዶሬሁን እየዘየርን ምን እያልን እያለ ጥሩ አድርጋችኋል፣ ማሻአላ ማሻአላ። እና እዚህ እኮ መጥቶ ዝም ብሎ ኢባዳ ማድረግ ብቻ አይደለም፣ እነሱ መጀን ማለት አለባቸው። ሀጃ ሲኖራችሁ በእሳቸው ይሁንብህ ያላችሁ ስትሉ ዱዓዎቹ ተቀባይነት ይኖረዋል። አንድ እርምጃ ወደፊት ማለት ነው። እሺ አሁንም ሰዎች መጀን ማለት ተጀመረ ማለት ነው። ቆየና ደግሞ ሌላው ትውልድ ሲመጣለት እንዴት ነው ስላቸው፣ አዎ ጥሩ ነው ማሻአላ፣ ምንዳው እንዴት ነው ኢባዳቸው? ኧረ ምን አለ ሀጃ ሲኖረን ስለት እንሰራለን፣ ሰዎች ድረስ እንላለን፣ ሀጃችን ይወጣል፣ ነዝር እንከፍላለን። ማሻአላ ማሻአላ። ይሄ ብቻ አይደለም፣ ሸዎቹ ዘንዳ ካልመጣችሁ አላህ ዱዓ አይሰማችሁም ማለት ነው። አንድ ዱዓ ታረጉ በእሳቸው መቼም ካላላችሁ አትሰሙም። እና እዚህ መታችሁ ለእሳቸው ብቻ ሪፖርት ማቅረብ ነው ያለበት። ሀጃችሁን ተናዘዙ መታችሁ፣ ከዛ እሳቸው ይነግሩላችኋል እንጂ እናንተ በወንጀል አፋችሁ ዝም ብላችሁ አላህ እንዲያርግልን ብላችሁ ትደፍራላችሁ። የማብልግና አላህ እንዲቆራረጡ ማለት ነው። በተጅሪብ ይሻሉና ይሄን ማድረግ ቆይቶ መጣና ደግሞ እነጭራሹ እነሱ እኮ የአላህ ወዳጆች ናቸው፣ ምን አላህን ማንሳት ያስፈልጋል? እነሱ አነሳቸው እንደ ለእናንተ ሰዎች እንደዚህ ቸግሮኛል ብትሉ ራሳቸው ይፈጽሙላቸዋል ብሎ ቁጭ ማገላገላል። ራሳቸው መጥተው ይኸው እንዲህ አለ እንዲህ አድርጌ ልጅ አልወለድኩም ያመኛል ድረሱልኝ ጌቶቼ ምናምን ይላል። በቃ በአጋጣሚ ደግሞ ለፊትና የሀጃ ይወጣል። ያው እሱ አደረገልኝ ብሎ ነው የሚያምነው ማለት ነው። እንደዚህ እያለ ዲባቅ መታቸው ማለት ነው። መጨረሻ እነዚህ ጣዖቶች እንጂ ሌላ ምንም ነገር ጌታ ጋር የሚያገናኝ መስመር የለም የሚል ድምዳሜ ላይ ተደረሰ። ያኔ ነው ነብዩላህ ነው ተልከው የመጡት። እነዚህ ሰዎች እጅሬ ይኸው ቀስ በቀስ ደረጃ በደረጃ አስቦ ከኔ ጋር ያላቸውን ግንኙነት ሙሉ በሙሉ ቆረጠባቸው። ሂድና ወደ ጌታችሁ ተመለሱ ብለህ ምከራቸው ብሎ ኑህ ላከ ማለት ነው። እና እንግዲህ በደንብ እሱ ለብዙ ዘመን አሰርቷልና በደንብ ስለሰረጠ ሽርኩ በቀላሉ እንዴት ይቀበሉ? ኑህን ማን ይስማቸው ማለት ነው። በመጨረሻ ያው ፈለገ ይሁን ላተዘሩና አሊሃተኩም አፋቸውን ሞልተው ማለት የዋሆች ስለሆኑ አሁን ዛሬ ያሉት እንደዛ አይሉም። ብዙ ጊዜ አሊሃቶኩም አይሉም። ያው ቅዱሳን ንጹሃን ነው የሚሉት። ወደ ጌታ ያቃማልዳሉ ያቀርባሉ ምናምን እንጂ ቀጥታ ኢላህ አይሏቸው። እነዛ ግን የወትሮ ሰው ገራገር ስለሆነ አሊህ አሏቸው። ቀጥታ አምላኮቻችሁን እንዳትከዱ ብለው ተናገሩ ማለት ነው። ታዲያ እንግዲህ ሁሉም ነገር የሚፈጸመው በእነሱ ነው ብለው ይመኩ ስለነበረ ኑህ እንደሚለው አንድ አደጋ እንኳን ቢመጣ እነሱ እያሉ አያስነኩንም ይከላከሉልናል ብለው ነበር የሚጠብቁት። ማዕበል ይመጣል ስሏቸው ማዕበል አይመጣም እነሱ ባሉበት እነሱ ይታደጉናል ይከለክሉናል ብለው ነበር። እንዳሉት አልሆነም። ፈለም የጅዱ ለሁም ሚን ዱኒላህ ሚን ገይሪላህ ከአላህ ሌላ አሊሃት ያሏቸው ነገሮች አንሷረን ለተፈጠረው ችግር ተባባሪና ረዳት ሆነው ሊከላከሉላቸው አልቻሉም እንዳሰቡ። ሁሉም ተበሉ፣ ጣዖቶችም ራሳቸው እነሱም ተዋጡ ማለት ነው። ያ ነገር እንግዲህ ያው አቤቱታቸው ተሰሚነት አግኝቶ ነብዩላህ ኑህ ማዕበሉ ወፋረት ተኑሩ ይላል። መጀመሪያ መርከቡን አዘጋጅተው አስቀምጠዋል። ባዶ ሜዳ ላይ ነው የሚሰሩት። እና ምን እያረክ ነው? ተስፋ ስለቆረጡ እነሱ ጋር መጨቃጨቅን ተውና ሌት ተቀን ቶሎ መርከብህን ስላላቸው ማረገውን አሳያለሁ። ያን መርከብ እንጨት እየፈለጡ እየቆረጡ እየገጣጠሙ ሲሰሩ ሲያይ ምን እያረክ ነው ይሏቸዋል ሲያልፉ። አይ የሆነች ነገር እየተበላሰብኩ ነው እየሰራሁኝ። አይ ዛሬ አወቅ እንዴ እዚህማ የእጅ ሙያ ብትማር ኖሮ ለእኛም ትጠቅመን ነበረ። እና የማይሆን ነገር ዝም ብለህ እያልክ አሁን ጥሩ በርታ ይሏቸዋል። ግድ የለም ታያለህ። ኩንተ ነጃረን ባዕድ አን ኩንተ ነብየ ሙርሰላ ይላቸዋል። ነብየ ሙርሰል ነኝ እያልክ ያን ያህል አባቶቻችንን ስታደርግ ከርመ በመጨረሻውን አናጺ ሆነህ ቁጭ አልክ። እዛ አሁንም ያናድዷቸዋል እየመጡ በመጎንተል ማለት ነው። ምን አሉ? ምናልባት እነዚህን ሰዎች በአንድ አካባቢ ያሉትን ወስዶ በሌላ በኩል ደግሞ እንዳይተርፉ ሰጉና አቤታቸውን ቀጥሉ። አሁን ወቃለ ኑህ ረብ ነብዩላህ ኑህ ምን አሉ? ረቢ ጌታዬ ሆይ ላ ተዘር አለል አርድ ሚነል ካፊሪነ ደያራ፣ እነዚህ ሰዎች አሁንም አልተውኝም፣ እየተሳለቁብኝ ነው፣ እየቀለዱብኝ ነው። ከነሱ አንዲት ህይወት ያለው ሰው በዚህ ምድር ላይ እንዳትተው ጠርገህ ንዳ አሉ ማለት ነው። የበሸቀው ሰው አያድርስ እና አንድ ሰው እንዳይተርፍ። እንግዲህ ሰው የሚባለው እኛ ህፃናቶች አሉ፣ ሽማግሌዎች አሉ፣ ደካሞች አሉ፣ ህመማዎች አሉ። በጣም የተናደደ ሰው ርህራሄው ይሟጠጣል ማለት ነው። ነብዮች አላህ በጣም ሩህሩህ ናቸው። ግን ያደረሱባቸው ግፍና በደል የነሱ ዝር ምድር ላይ መትረፍ የለበትም ማለት ነው። በሙሉ ጠራርገን ምድርህን ማጽዳት አለብህ ከነዚህ ሰዎች ብለው ተጨማሪ ደግሞ አቤቱታ አቀረቡ ማለት ነው። በምድር ላይ ደያረን ማለት ነፍሰን ሙተሐሪካ ህይወት ኑሯት የምትንቀሳቀስ አንድ ሰው እንዲኖር አልፈልግም፣ ሁሉንም አጥፋቸው ብለው ረገሟቸው ማለት ነው። ከዛም ምክንያቱን ያስረዱታል አላህ የማያውቅ ይመስል ማለት ነው። በዚህ ምድር ላይ አንድ ሰው እንዳታስተርፍ ካሉ በኋላ ይሄን ያልኩበት ምክንያቱን ልንገርህ አሉ። إنك إن تذرهم يضلوا عبادك፣ እነዚህን ሰዎች ብተዋቸው ባሮችህን ያጠሙብሃል። እነዚህ ሁለት ፍሬዎችን አማኞች ደግሞ ቀስ በቀስ እየሸረሸሩ ወደ ኩፍር እንዳይወስዱብህ ተጠንቀቅ ይሉታል ማለት ነው። እነሱ ያምናሉ ማለት ዘበት ነው። ግን እነሱ በህይወት ካሉ አሁን እነዚህ መርከብ ላይ የጫንኳቸው ምስኪኖች ደግሞ ቀስ በቀስ ወደዛ ወደ ኩፍራቸው ሰብስበው ባዶ እጅህን እንዳያስቀሩ ሁሉንም ጠራርገህ አጥፋ ይሉታል ነው። ይድሉ ዒባደከ ሷሊሒን እነዚህን አማኞችን ያሳስታሉ፣ ያጠፉብሃል። ወላ የሊዱ ኢላ ፋጅረን ከፋራ፣ እንደገና ደግሞ ከነሱ አብራክ የሚወለድ ልጅ ካለ ፋጅር ነው የሚሆነው፣ አለ የጠማማ ምግባረ ብልሹ ነው የሚሆነው ማለት ነው። በአቂዳውም ካፊር ነው የሚሆነው እንጂ ከነሱ አብራክ ተወልዶ አንድ ሰው ሷሊህ ይሆናል ተብሎ አይጠበቅም ማለት ያለ ያስረዱታል። የሚሆነው ገና ያልተወለዱትን ሰዎች ኺብራ ተመልከት። እንደ የሚመጣው ሰው ደግሞ ፋጅረን ከፋር ነው የሚሆነው ከየት አገኘው ምን ማለት ነው አላላቸውም ማለት። ለምን ሰሊል ሙጀሪብ ይባላል። ሶስት ትውልድ ሞክረዋል። ሰውዬ ቀላል አይደሉም ማለት ነው። እና ሶስት ትውልድ ያሳልፈዋል። አራተኛው ትውልድ ላይ ነው አሁን ያለው። እስከዛሬ ያው ታባቱ ልጁ ይሻላል ብዬ ሞክራለሁ፣ መልሶ ይባሰ ይሆናል። ደግሞ የልጅ ልጁ ይሻላል ስል እየባሰ ይሆናል። እነዚህ ሰዎች ያው በሙሉ ሰይጣናት ናቸውና አንድም ዝርያ ተስፋ አይጣልበትም በማለት እንትና እንዳለው ጌታም ተስማማ ማለት ነው። እና ወደፊት የሚመጣውን يخرج الحي من الميت እችላለሁኝ እኮ አላለ። በተጅሪባ በጥናት የሚሰራ ነገር ሁልጊዜ አስተማማኝ ነው። እሳቸው እንግዲህ 950 ዓመት እነዚህ ሰዎች ማንነታቸውን አውቀዋል ከትውልድ ወደ ትውልድና ከዛ ከልምዳቸውና ከተሞክራቸው ተነስተው በዕልም ላይ ሆነው ነው የሚናገሩት ማለት እና እስከዛሬ ከነሱ ኸይረኛ ሰው ሲወጣ አላየውም፣ ወደፊትም አይወጣም አሉ። እንዳልከው ነው አለ አላህ Subhanahu Wa Ta'ala። ወላ የሊዱ ኢላ ፋጅረን ማለት በስራው ስንኩል የሆነ መጥፎ እንጂ ኸይር ነገር የማይሰራ ማለት ነው። ከፋረን በአቂዳው ደግሞ ጠማማ የሆነ ከሃዲ የሆነ ትውልድ ነው ከነሱ የሚወጣው እንጂ ኸይር ያለው ሰው ይወጣል ተብሎ አይጠበቅምና በሙሉ ጠራርገህ አጥፋቸው ብለው ጠየቁ። እንዳለውም አደረገላቸው ማለት ነው። ከዚያ በኋላ በራሳቸውና ለአማኞች ዱዓ ማድረግ ጀመሩ። ተገላገሏቸው ሰዎችን ማለት ነው። እና ሆነች ኮረብታ ላይ ያው ሂደው መርከባቸው እዛች ላይ ትንሽ ብቅ ስትልላቸው እዛች ላይ አረፉ ማለት ነው። ከዛ በኋላ እንግዲህ ለብዙ ወራት ሰንቅ ጭነው ነበር የሚበቃቸው እንጂ ያችን እየበሉ እዛ ላይ ቁጭ ብለው መሬት እስከሚደርቅ ድረስ ጠበቁ። ከዛ በኋላ እንደገና እንደ አዲስ እነዛ ጥቂት ሰዎች ተራብተው ይኸው ዛሬ ዓለም የሞላው ህዝብ የመጣው ከዛ ነው ማለት ነው። ስለዚህ አቡ ሳኒ ይባላል። ሁለተኛው የሰው ልጅ አባት ባሉት ለዚህ ነው። ከዛ በፊት የነበረ ህዝብ እንዳለ ጠፍቷል። لا تذر على الأرض ባለው ከዛ በኋላ ግን እሳቸው ጋር ያሉ ጥቂት ሰዎች ተራብተው ነው እንደገና ዛሬ የመጀመሪያው አባት አደም ሲሆኑ ሁለተኛው አባት ኑህ ናቸው ማለት ነው። يضل عبادك ባሮችን ያጠሙብሃል፣ ولا يلدوا إلا فاجرا كفارا ጠማማዎችና ከሃዲዎችን እንጂ ሌላ አይወልዱም ብለው ጌታቸውን አስረዱት። እንዳሉትም ትክክል ብለሃል ብሎ ያፈጃቸው ሰዎችን ማለት ነው። ከዛም رب اغفر لي አሉ። በል እንግዲህ ያው የእነሱን ጉዳይ ጨርሰናል፣ ፋይል ተዘጋ አይደለም፣ እኔን ማረኝ ሰው ነኝና መቼም ተሳስቼ ይሆናልና ምህረትህን አሉ ማለት ولوالدي ለወላጆቼም አሉ። ወላጆቻቸው ያመኑላቸው መሆኑን ያመለክታል ይሄ ማለት ነው። ኩፋሮች ቢሆን ኑሮ لا تذر على الأرض ብለው ጨርሰዋል። ወላጆቻቸውን አላህ ሂዳያ እንደሰጠላቸው ያመለክታል። ለእኔና ለወላጆች ካሉ በኋላ ولمن دخل بيتي ወኔ ቤት ወለገባ ወደ ኢማን ቤት ያው እኔ ወደ እኔ ጋራ ወግኖ የመጣን ሰው ሁሉ ሙእሚኖችን ማለት ነው ተከታዮቻችን በሙሉ ማርልኝ ብለው ጸለዩ። وللمؤمنين والمؤمنات جزاه الله አሰፉት አድማሱን ማለት ነው። እና በየሀገሩ በየዘመኑ ለሚመጡት ወንድ አማኞችና ሴት አማኞችም ምህረት ለግሰናል። ሙእሚን ከሆን እኛም ይደርሰናል ይሄ ዱዓ። ለምን በጊዜ በሀገር አልገደቡትም፣ ልክ ነው ያደረጉት ለእኔና ለወላጆች ከዛም እኔ ቤት ለገቡ ማለት ለተከታዮቼ ማለት ነው፣ ወይም መርከብ ማለት ነው ተብሎም ተፈስሯል። በዛ አልቆመም ዱዓ وللمؤمنين والمؤمنات في كل زمان ومكان። አማኝ ያው እንግዲህ በዘመን በሀገር ቢለያይም እምነት ሰንሰለት ያገናኘዋል። إنما المؤمنون إخوة ስለሆነ ለሁሉም ሙእሚን ሁሉ ዱዓ አደረጉለት ማለት ነው። ስለዚህ ምናልባት ኢማን ካለን የዚህ ዱዓ ድርሻ ይኖረናል እኛም ማለት ነው። ለወንድ አማኞችም ለሴት አማኞችም እምነትህን ለግሰናል። ولا تزد الظالمين إلا تبارا ዛሊሞችን ግን ኩፋሮችን ሙጅሪሞችን ጥፋት እንጂ ሌላ እንዳትጨምርላቸው። አሁንም እዛ ላይ እንደመልሰው ረገጡ ማለት ነው። አሁንም في كل زمان ومكان አሁን ያሉት ብቻ አይደለም፣ የእነሱ ሱና መልሰው የሚወርሱ ተመጡ ዱላህ ይቀጥል። እነዛም ላይ ነዛሊሞችን ደማረን ሀላከን ማለት ነው ውድቀትና ድቀትን እንጂ አትጨምርላቸው። በዱንያ ላይ የተወሰነውን ያህል ቢኖሩም እነዚህ እንደኖሩት በመጨረሻ ግን በኩፍር ላይ የሚሄድን ሰው ለመጨረሻው ጥፋት እንዲቀጥልበት አሁንም አሳስብሃለሁ በማለት ለኩፋሮች አላህ Subhanahu Wa Ta'ala እንግዲህ በነብዩላህ ኑህ እንደተረገሙ አሁንም በየዘመኑ ያሉት ኩፋሮችና ሙጅሪሞች ይደርሳቸዋል ይሄ ዱዓ ማለት ነው። ወላሁ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ነቢይ።